ዘሌዋውያን 4። እግዚአብሔር ሙሴን እንዲህ ሲል ተናገረው። ለእስራኤል ሕዝብ እንዲህ በላቸው፣ ማንም ሰው ባለማወቅ ኃጢአት ቢሠራ፣ እግዚአብሔር አታድርጉ ብሎ ካዘዛቸውም አንዱን ተላልፎ ቢገኝ፣ የተቀባውም ካህን በሕዝቡ ላይ በደል የሚያስከትል ኃጢአት ቢሠራ፣ ስለ ሠራው ኃጢአት እንከን የሌለበት አንድ ወይፈን ለእግዚአብሔር የኃጢአት መሥዋዕት አድርጎ ያቅርብ። ወይፈኑን በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ያቅርብ። እጁንም በወይፈኑ ራስ ላይ ይጫን፣ በእግዚአብሔርም ፊት ይረደው። የተቀባው ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱንም በደሙ ውስጥ ነክሮ ከመቅደሱ መጋረጃ ትይዩ በእግዚአብሔር ፊት ሰባት ጊዜ ይርጨው። ካህኑ ከደሙ ጥቂት ወስዶ በመገናኛው ድንኳን ውስጥ በእግዚአብሔር ፊት ያለውንና ሽታው ጣፋጭ የሆነ ዕጣን የሚታጠንበትን መሠዊያ ቀንዶች ይቅባ። የተረፈውን የወይፈኑን ደም ሁሉ በመገናኛው ድንኳን መግቢያ ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ ያፍስሰው። ለኃጢአት መሥዋዕት ከሚቀርበው ወይፈን ስቡን ሁሉ ያውጣ። ይኸውም የሆድ ዕቃውን የሚሸፍነውን ስብና ከሆድ ዕቃው ጋር የተያያዘውን ስብ፣ ሁለቱንም ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አብሮ አውጥቶ ያቅርብ። ለኅብረት መሥዋዕት ከሚቀርበው ወይፈን እንዳወጣ ሁሉ ስቡን ያውጣ። ካህኑም የሚቃጠል መሥዋዕት በሚቀርብበት መሠዊያ ላይ ያቃጥለው። ነገር ግን የወይፈኑን ቆዳና ሥጋውን ሁሉ፣ ጭንቅላቱንና እግሮቹን፣ ሆድ ዕቃውንና ፈርሱን፣ የወይፈኑን ብልት ሁሉ ከሰፈር ውጭ አመድ ወደሚፈስስበት በአምልኮው ሥርዓት መሠረት ንጹሕ ወደ ሆነው ስፍራ ይውሰደው። በተቆለለው አመድ ላይ እንጨት አንድዶ ያቃጥለው። መላው የእስራኤል ሕዝብ ባለማወቅ ኃጢአት ቢሠራ፣ አታድርጉ ብሎ እግዚአብሔር ካዘዘውም አንዱን ተላልፎ ቢገኝ፣ ይህ ሕዝብ ጥፋቱ ባይታወቀውም በደለኛ ነው። የሕዝቡ ጉባኤ ኃጢአት መሥራቱን በተረዳ ጊዜ ለኃጢአት መሥዋዕት የሚሆን አንድ ወይፈን በመገናኛው ድንኳን ፊት ያቅርብ። የሕዝቡም ሽማግሌዎች በእግዚአብሔር ፊት እጆቻቸውን በወይፈኑ ራስ ላይ ይጫኑ፣ ወይፈኑም በእግዚአብሔር ፊት ይታረድ። የተቀባውም ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱን በደሙ ውስጥ ነክሮ በመጋረጃው ትይዩ በእግዚአብሔር ፊት ሰባት ጊዜ ይርጨው። ከደሙ ጥቂት ወስዶ በመገናኛው ድንኳን ውስጥ በእግዚአብሔር ፊት ያለውን የመሠዊያ ቀንዶች ይቅባ። የተረፈውን ደም ሁሉ በመገናኛው ድንኳን መግቢያ ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ ያፍስሰው። ከወይፈኑም ስቡን ሁሉ ወስዶ በመሠዊያው ላይ ያቃጥል። ለኃጢአት መሥዋዕት ባቀረበው ወይፈን ላይ እንዳደረገው ሁሉ በዚህኛውም ወይፈን ያድርግ። በዚህም መሠረት ካህኑ ስለ ሕዝቡ ያስተሰርያል፣ እነርሱም ይቅር ይባላሉ። ወይፈኑንም ከሰፈር ውጭ ያውጣው። የመጀመሪያውን ወይፈን እንዳቃጠለው ሁሉ ይህኛውንም ያቃጥል። ይህም ስለ ሕዝቡ የሚቀርብ የኃጢአት መሥዋዕት ነው። አንድ የሕዝብ መሪ ባለማወቅ ኃጢአት ቢሠራ፣ አምላኩም እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዞች አንዱን ተላልፎ ቢገኝ፣ እርሱ በደለኛ ነው። ኃጢአት መሥራቱን በተረዳ ጊዜ እንከን የሌለበትን ተባዕት ፍየል የግሉ መሥዋዕት አድርጎ ያቅርብ። እጁንም በፍየሉ ራስ ላይ ይጫን። የሚቃጠል መሥዋዕት በሚታረድበትም ስፍራ በእግዚአብሔር ፊት ይረደው። ይህም የኃጢአት መሥዋዕት ነው። ካህኑም ከመሥዋዕቱ ደም በጣቱ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቅባ። የተረፈውንም ደም ሁሉ በመሠዊያው ግርጌ ያፍስሰው። የኅብረት መሥዋዕቱን እንዳቃጠለ ሁሉ ስቡንም በሙሉ በመሠዊያው ላይ ያቃጥል። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ከሕዝቡ መካከል አንዱ ሰው ባለማወቅ ኃጢአት ቢሠራ፣ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዞች አንዱን ተላልፎ ቢገኝ እርሱ በደለኛ ነው። ኃጢአት መሥራቱን በተረዳ ጊዜ እንከን የሌለባትን እንስት ፍየል ስለ ፈጸመው ኃጢአት የግሉ መሥዋዕት አድርጎ ያቅርብ። እጁን ለኃጢአት መሥዋዕት በቀረበችው ፍየል ራስ ላይ ይጫን፣ የሚቃጠል መሥዋዕት በሚታረድበት ስፍራም ይረዳት። ካህኑ በጣቱ ከደሟ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቅባ። የተረፈውንም ደም ሁሉ በመሠዊያው ግርጌ ያፍስሰው። ስቡን ከኅብረት መሥዋዕት በወጣበት አኳኋን ስቡን ሁሉ ያውጣ። ካህኑም ሽታው እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ በመሠዊያው ላይ ያቃጥለው። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ስለ ኃጢአት መሥዋዕት የበግ ጠቦት የሚያቀርብ ከሆነ እንከን የሌለባትን እንስት ያቅርብ። እጁን በጠቦቷ ራስ ላይ ይጫን። የሚቃጠል መሥዋዕት በሚታረድበት ስፍራም የኃጢአት መሥዋዕት አድርጎ ይረዳት። ካህኑም ከኃጢአት መሥዋዕቱ ደም በጣቱ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቅባ። የተረፈውንም ደም ሁሉ በመሠዊያ ግርጌ ያፍስሰው። ስቡ ከኅብረት መሥዋዕት ጠቦት በወጣበት አኳኋን ስቡን ሁሉ ያውጣ። ካህኑም በመሠዊያው ላይ ለእግዚአብሔር በእሳት በሚቀርበው መሥዋዕት ላይ ያቃጥለው። በዚህ መሠረት ሰውየው የሠራውን ኃጢአት ካህኑ ያስተሰርይለታል፣ ሰውየውም ይቅር ይባላል።